ግሪክ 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 አይታይሽም? ትታይሻለሽ ግሪክ? ምን አላት ግሪክ?
ምን አላት?
ጥበብ።
ጥበብ፣ ፍልስፍና፣ ክትፎ፣ ምግብ።
ምን አላት ሌላ? ሌላ ምን አላት? ወደ ግሪክ የመጣች ኢትዮጵያዊት ዛሬ በኩሽና ሰዓታችን ተገኝታለች። ጸግዬ እንኳን ደህና መጣሽ።
እንኳን ደህና መጣሽ
እንኳን ደህና ቆያችሁኝ።
እናመሰግናለን።
ወደ አገርሽም።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ በኢቢኤስ በቻናል በፕሮግራማችሁ በኩሽና ሰዓት ላይ በጣም አመሰግናለሁ። እንግዲህ ያው ዛሬ የተለያዩ ነገሮችን ይዤ መጥቻለሁኝ።
መልካም። ዛሬ ካመጣሽልኝ ነገሮች በፊት ጥቂት እንተዋወቅሽ።
ያው ሜላት።
ማናት የሚለው ነገር እስኪ እንስማ።
እኔ ሜላት እባላለሁ። የዩቲዩብ ቻናል አለኝ ሜሊ ስፓይስ ቲቪ የሚል።
ሜሊ ስፓይስ ቲቪ።
ቲቪ 3 ዓመቱን ይዟል።
እሺ።
አሁን እንግዲህ የተለያዩ የሀገራችን የባህላዊ ምግቦችን ዘመናዊ እያደረግኩ እንግዲህ በተቻለ መጠን ለተመልካቾች እያቀረብኩ ነው። እንዲሁም ደግሞ ዘመናዊ ምግቦችንም እሰራለሁ። እንግዲህ ዛሬ እንደምታየው እዚህ ጋር ቆጮ በ muffin መልክ ይዤ መጥቻለሁ። ለአበላል ቀለል ብሎ፣ እርግጥ ነው ያው ባህላዊ በጣም ቆንጆ ነው፣ ግን ደግሞ ለውጥ ወይም ደግሞ ተመራጭ ነገር ሲኖር ያው ተመጋቢን ሰፋ የማድረግ ነገር አለው።
እውነት ነው። አዎ
እኔ ግን አሁን እንዲህ ስትይ ሜላት ምን መጣልኝ? አሁን muffin ነበር የመሰለኝ፣ ቆጮ ነው። እሺ ሜላት፣ ዛሬ ምንድን ነው የምንሰራው? ከመስራታችን በፊት በጣም የሚሸት ነገር አለ ማለት መዓዛው ደስ ይላል።
አዎ አዎ
መዓዛው ያው ይዤ መጥቻለሁ።
አዎ።
ክትፎ አለ፣ አይብ አለ፣ ጎመን አለ። ቅቤው ደግሞ በጣም በባለሙያ የተነጠረ ነው። ቅቤ አለ። ስለዚህ እንደነገርኳችሁ ምንድን ነው ቆጮ በክትፎ አዘጋጃለሁ ማለት ነው። ከምግብ በኋላ ደግሞ ልንመገበው የምንችል dessert ወይም ጣፋጭ የቡላ አይስክሬም አዘጋጃለሁ።
ቡላ አይስክሬም
የቡላ አይስክሬም፣ የቡላ አይስክሬም
አይስክሬም
ታየኝ
በጣም ጤናማ በማር ነው የምናዘጋጀው። ቡላ ነው፣ በጣም ቆንጆና ተመራጭ ነው ብዬ አስባለሁ። እናንተ ደግሞ ቀምሳችሁ ትነግሩኛላችሁ።
ቀምሰን አጣጥመን ቢሲንካ ከሆነ ቢሲንካ እንላለን።
እናጣጥመዋለን።
ለማስባል ነው የመጣሁት እኔ
አሳይ
እሺ
ብሲንቃ።
እንጠብቃለን እንጠብቃለን እንጠብቃለን።
እሺ። አሁን መጀመሪያ ምንድን ነው የምንሰራው?
መጀመሪያ ከአይስክሬም እንጀምር።
ከአይስክሬሙን ጀምር።
ያው ሰዓት ስለሚፈጅ ስለሚቀዘቅዝ
እሺ
እሺ።
ከአይስክሬም እንጀምራለን። ስለዚህ እዚህ ጋር whipping cream ነው ያለን። 1 ሊትር የ whipping cream አዘጋጅቻለሁ አምጥቻለሁ ማለት ነው።
Whipping cream ማለት ስልባቦት፣
Whipping cream ማለት ያው በአማርኛ ስልባቦት እንደማለት ነው። ያው ለምንድን ነው ኬክ ላይ ለክሬምነት የምንጠቀመው ማለት ነው፣ እሱ ነው። እንዲሁም አይስክሬም ለመስሪያም ያገለግላል። ስለዚህ እዚህ ጋር እንደዚህ አድርጌ ገለብጠውና ድስት ላይ
እሱ ላይ አሁን የቀረው ቅባት ነገሩ አይታይሽም?
ፈለከው ይሁን
አዎ እወዳለሁ።
ስልባቦት
በተለይ በእንጀራ ትንሽ ጣል።
ሁለት አይነት ስለሆነ ልስራ ያሰብኩት የቸኮሌትና ቫኒላ።
እሺ
ስለዚህ ሁለት ያስፈልገናል ማለት ሁለት ድስት ያስፈልገናል። ለዛ ሁለት የጣድኩት
ቸኮሌትና ቫኒላ በ እንትን ማለት ነው በማርና በቡላ
በማርና በቡላ ቆንጆ አይስክሬም ሆኖ ታየዋለህ በኋላ ላይ
አይስክሬም። እንደውም እዚህ ቅዳሜ ከሰዓት የኩሽና ሰዓታችን ላይ ቀርቦ ያውቃል።
ቀርቦ አቅም
አናውቅም፣ ቀርቦ አያውቅም፣
የመጀመሪያ ነው የሚሆነው።
በቃ
አዎ
ቀምሰን አናውቅም።
ለየት ያለ ዛሬ
የመጀመሪያ ሪከርዱ ያንቺ ነው የሚሆነው።
በቃ
እንጀምራለን፣ ለየት ያለ።
ታዲያስ
ስለዚህ ይሄ የቡላ ዱቄት ነው።
የቡላ ዱቄት እሺ፣ እንደሚደረግ
አዎ ይሄ በቃ የቡላ ዱቄት ለገንፎ ለአጥሚት የምንጠቀምበት ማለት ነው። ተደርቆ ተነፍቶ ማለት ነው። ስለዚህ እንጨምራለን እንደዚህ 3 ማንኪያ እንደዚህ የሚያክል እና ከግማሽ እንጨምር።
ትንሽ ምርቃት
ምርቃት አለው ምርቃት አለው።
ምርቃት አለ፣
ምርቃት ይሄ ኤቢሲ
እዚህ ጋርም እንደዛው እንጨምራለን። 3 ማንኪያ የምንጨምረው እዚህ ጋር
ምርቃት የለውም።
ምርቃት የለውም፣ ምክንያቱም ካካኦ ዱቄት እንጨምራለን።
ምርቃቱ ካካኦ ዱቄት ነው።
አየሽ፣ በትልቁ ሲሆን ምርቃት አለው።
በጣም ቀላል ነው።
ካካኦ ዱቄት አይስክሬምን እየሰራ ነው።
አይስክሬምም እንግዲህ ባህላዊ ከሆኑ ነገሮች
ኢትዮ በጣም ከምናውቃቸው
በእኛ በሀገራችን ግብአት ከምንም በላይ በእውነት
በሀገራችን ግብአት እኔ
ጸጊ ከፈለግሽ እዚህ ጋር ታማስያለሽ።
ጸጌ
ከዛ መጀመሪያ እናማስለዋል። በጣም አይደለም፣ ለምን በጣም ካደረግነው ይወፍራል።
ጸጌ ትንሽ ፍጥነት ቀነስ ታደርጊ።
እንደዚህ
Whipping cream እና
አትሳቀቂ፣ ያን ያህል ቢወፍርም ችግር የለውም፣ እሳቱ ያቀልጠዋል።
አይ አልተሰቀኩም፣ አልተሰቀኩም። እሺ ምንም የጋለ ነገር የተለኮሰ ነገር የለም።
ግን ያው ጓጓላ እንዳይኖር ምንም የጋለ ነገር የለም። በቃ አሁን እናዋህዳለን።
ግን አልጓጎለም።
አልጓጎልም፣ አይጓጉልም፣ አይዞን።
ኧረ
ቆየሽ ግሪክ መኖር ከጀመርሽ?
አዎ አዎ አዎ፣ ወደ 17 ዓመት ሆነኝ
አቦታይ wow!
አቴንስን እስቲ ያሳየን በእናትሽ።
በምናምን።
አዎ
ባይሆን የናዝሬት ልጅ ነኝና ናዝሬትን አሳያችኋለሁ።
እሺ ናዝሬት
ናዝሬት
በቅርብ ያለ
አንቺ ትንሽ ቆይተሽ ሞጆን ማሳይሻለሁ እንዳትዪ።
አይቀርም።
ጎን ለጎን
ጎን ለጎን ሞጆን አንቺ ታሳየኛለሽ።
ናዝሬትና ሞጆ ያዙ፣ በርቱ።
አገሬን እንዳታሳይኝ።
ናዝሬትና ሞጆ ያዙ።
Okay በቃ አሁን አማሲ it's okay። ከዛ እንለኩሳለን። በቃ በቃ
ጸግዬ
ጸጊ እንትን ብሏል።
አረጋጊ አረጋጊ አረጋጊ።
እየቀነሽ አረጋጊው አረጋጊው ጸጊ።
እንትን ካካኦ ዱቄት በባህሪው በጣም ደቃቅ ስለሆነ የመቋጠር ባህሪ ያለው፣ ስለዚህ ቡላም እንደዛው፣ ግን ካካኦ በደንብ ይጓጉላል። ለዛ ነው እንግዲህ ጸጊ ቀደም ብለሽ ጓጓላ በማፍረስ የቀደምሽ ለማለት ያክል
አፈረስኩት። ድምጥማጡን ነው ያጠፋሁት።
እንጂ
ድምጥማጡን ነው ያጠፋሁት። ጓጓላ የሚባል ነገር የለም።
ያ በቃ ቡላ ብዙ መንተክተክ መብሰል አይፈልግም።
አይፈልግም።
አይስክሬም መስራት ሲባል አሁን ብዙ ሰው ከባድ ነገር ነው የሚመስለው። ምንም እንግዲህ ያው በዚህ አሰራር በጣም ቀላል ነው።
ሊቀጥን ነው እንዴ?
አይ ይቀጥናል፣ ይወፍራል፣ ቀጠለ።
መወፈር ሲገባው
ምክንያቱም whipping cream ኡ እየሞቀ ሲሄድ እየቀለጠ ነው የሚሄደው።
ከዛ ቡላው ደግሞ እሳት ሲነካ
ምንድን ነው fat አይደል ውስጡ ያለው፣ ለዛ እየቀለጠ ይሄዳል። ከዛ በኋላ መንተክተክ ሲጀምር ቡላው እያወፈረ ይሄዳል ማለት ነው።
ቡላ ይወፍራል። አሁን ደግሞ አብሲት መሰለኝ የነጭ ጤፍና የጥቁር ጤፍ
አብሲት መሰለሽ የጥቁር ጤፍ እሱም ያስኬዳል
እውነት
አይምሰልሽ ጸግዬ፣ አይስክሬም ነው የምንሰራው።
መንተክተክ ስለሆነ ሂደቱም እንደውም በኋላ ላይ የአብሲት ነገር ይመስላል።
ሂደቱ
የአብሲት
ጸጌ አሁን እዚህ ጋር ነኝ፣ እዚህ ጋር ነኝ፣ እዚህ ጋር ማሴ፣
ቦታ ተቀየሩ።
እዚህ ጋር ለማሰል
እዚህ ጋር ማሴ
ገንፎ ሆነልሽ።
Wow
ገንፎን አለ እንደዚህ እሳቱን እናጠፋለን።
wow! እውነት እውነት ግን ይገርማል።
አሁን እሳቱን አጥፍቼዋለሁ። እሳቱን ካጠፋው በኋላ የምፈልገውን ያክል እንደዚህ
ማር
ማር እጨምራለሁ። እንግዲህ ማር ሲንተከተክ የማር ማር የሚለው ነገር ይጠፋና ጣፋጭ ብቻ ይሆናል አለ ቃናውን ማር ማር የሚለው ነገር እንዲኖር እሳት ብዙ ማብዛት የለብንም ማለት ነው። ለዛ ብዙ አላንተከትከውም ማር። 2 የሻይ ማንኪያ የቫኒላ ቃና እንደዚህ ማንኪያችሁ ሚጢጢ ናት መሰለኝ
Color ም ይቀይራል አይደል? ይሄ
ትንሽ ናት፣
እንደዚህ።
ማንኪያችን፣ አዎ ማንኪያ ቆጣቢ ነች።
አዎ። ስለዚህ
ቆጣቢ ናት።
አዎ
ከኑሮ ውድነቱ ጋር ተያይዛ የመጣች ናት።
እንትኑን ያማከለ ሰዓቱን ያማከለ በጣም ደስ የሚል በጣም ደስ የሚል እሱም ወፍራለ በቃ
በልዩ ትዕዛዝ ነው የመጣችው።
wow!
ይሄ ሞፈራው
እሱም ወፍራለ። በቃ በተመሳሳይ ሁኔታ እንጨምራለን ማለት ነው። ስለዚህ ልክ እንደ ቅድሙ ማለት ነው። ጨምሪ አንቺም 1 2 3 ቫኒላ እንጨምራለን ማለት ነው። ጨረስን።
ስንት ማንኪያ ታርክ ማር?
4 ማንኪያ
አራት። ጸግዬ እንደኔና ላንቺ በጣም እንዲጣፍጠን
ከዛም በላይ መጨመር ይቻላል።
ከሼፏ ተለይተሽ አንድ መርቂ። እሺ ሜላት፣
እንደዚህ ሳህን ላይ እንገለብጠዋለን።
በደንብ አዋህድሽው።
በደንብ ተዋህዷል። በደንብ አዋህጁ አንቺም ውሃ ማድረግ ስለማንችል ይሄ ደግሞ ከላይ እንደ ክርታስ ነገር ስለሚሰራ ማለት ነው።
አሁን ነው የሚመጣው አብሲት።
ማንኛውም ክሬም እንግዲህ ዝም ካልነው ይሰራል ክርታስ ነገር ከላይ ያለው ነገር ማለት ነው።
ይሄ ከላይ ድርቅ ነገር የሚለው
እሱ ደግሞ ጥሩ አይሆንም። ጥሩ አይነት ይዘት አይስክሬሙ እንዲኖረው አያደርግም። ስለዚህ ምን እናደርጋለን? እንደዚህ አይነት ፕላስቲክ እናደርግና የግድ እንደዚህ አይነት መሆን የለበትም። ማንኛውም አይነት ፕላስቲክ
ማንኛውም ላስቲክ
ፕላስቲክ
መሆን ይችላል። አየር እንዳስገባ እንደዚህ ከላይ ልጥፍ እናደርግበታለን። ላዩ ላይ
ሙቀቱን ይዞ እንዲቆይ
ሙቀቱን ይዞ
ሙቀቱን ይዞ እንዲቆይ ከላይ ሙቀቱን ይዞ እንዲቆይ ብቻ ሳይሆን ንፋስ ገብቶ ከላይ ያለውን part ድርቅ እንዳደርገው ማለት ነው።
ድርቅ ከላይ ያለው ድርቅ ይላል።
ይሄ ምንም በህልበትም አሰራር ምናምን የተለመደ ነው። በፕላስቲክም ባይሆን እንደነገርኳችሁ በውሃ ይደረጋል። አዲስ ነገር የለውም ማለት ነው። እንግዲህ እንደዚህ ለ40 ደቂቃ ያክል እንደዚህ እናቆየና ወይም ለአንድ ሰዓት ያክል እንዲቀዘቅዝ ማለት ነው።
በጣም ጥሩ ገቢ አድርጉት። 40 ደቂቃ።
ከዛ በኋላ ወደ በረዶ ቤት እናስገባዋለን ማለት ሲቀዘቅዝ ወይም በረዶ ቤት ከቆየ በኋላ ለ6 ለ7 ሰዓት ያክል እናቆየዋለን በረዶ ቤት። ከዛ በኋላ እንግዲህ አይስክሬም ሆነ ማለት ነው። ከዛ ይኸው በቃ
በጣም አይቼም ሰምቼም የማላውቀው ነገር ነው ዛሬ እየተሰራ ያለው የቡላ አይስክሬም።
ብዙ አይነት አዳዲስ ስራዎች አለ በቻናሌ እንግዲህ አይተሽም ሰምተሽም የማታውቂያቸው አሁን 501 የተለያዩ አይነት ምግቦች አንዱም ከአንዱ ጋር የማይመሳሰል ማለት ነው።
ምን ያህል ምግቦች? 501 የኢትዮጵያዊነት taste ያላቸው ማለት የኢትዮጵያዊ ናቸው ወይስ ዓለም አቀፍ ምግቦች?
ቪዲዮዎች አሉ። አይ ዓለም አቀፍ ምግቦችም አሉ፣ ግን ብዙ እኔ የማተኩረው በቃ የሀገራችን ምግቦች ላይ ነው።
በማንኛውም ነገር
ተምረሽ ነው?
501።
አዎ ተምሬያለሁ።
ተምረሻል? የምግብ ዝግጅት
የምግብ ዝግጅት ተምሬያለሁ። ብዙ catering ላይ ሰርቻለሁ።
አሃ
ለድግሶች ምናምን እንደዚህ አዘጋጅቶ የሚያቀርብ ድርጅት ላይ ሰርቻለሁ። ትምህርትም ጀምሬ ነበረ። ነገር ግን ምንድነው ከትዳር በኋላ ልጆች መጡና ለጥቂት ትንሽ ነው የቀረኝ አቁሜያለሁ።
አዎ የልጆች እናት ነሽ?
የልጆች እናት ነኝ። ሁለት ልጆች አሉ።
ሁለት ልጆች አሉሽ? አዎ በጣም ደስ ይላል።
ውይ
ሊዲያ እና ኤቫ የሚባሉ ሴት ልጆች አሉ።
አዎ
ወዳቸዋለሁ ልጆቼ እንግዲህ ያዩ ነው ያያሉ በእርግጠኝነት።
በጣም ይመቻችሁ።
ስለዚህ ክሬሙ አለቀ።
ክሬሙ አለቀ። እንደምታዩት እዚህ ጋር አርጌዋለሁ በሚገባ መልኩ። እንደነገርኳችሁ አየር ወደ ውስጥ እንዳይገባ በፕላስቲክ እንደዚህ ሸፍኘዋለሁ። ለ40 ደቂቃ ያክል አቆየውና ውጪ እንዲቀዘቅዝ ከዛ በኋላ ወደ በረዶ ቤት ጨምሬ ለ6 ለ7 ሰዓት ያክል ከቆየ በኋላ ቆንጆ አይስክሬም ይሆናል። እንግዲህ ያንን ሁሉ ሰዓት እዚህ ጋር መቆየት ስለማንችል እኔ ሰርቼ ያዘጋጀሁት ቀደም ብዬ ያዘጋጀሁት አለ፣ እሱን አሳያችኋለሁ።
በዚህ መንገድ የተሰራ ማለት ነው።
በዚህ መንገድ የተሰራ ማለት ነው።
ጉልበት የሚያስፈልግ ከሆነ አለ
አይ ለዚህ እንኳን
ጉልበት ያስፈልጋል።
እኔ ምናልባት
ለዚህ አናንስ።
Okay። ስለዚህ ያኛው ይቀዝቅዝ ከታችሁን
ስለዚህ አሁን እንደምናደርገው ይሄ እንዲቀዘቅዝልን እናስቀምጠዋለን። መጀመሪያ በረዶ ቤት ከማስገባታችን በፊት በረዶ ቤት ከገባ በኋላ እንደዚህ አይነት
ይሁን ይጓጓ ምን
አዎ በጣም ጓጓ አይስክሬም።
እንትን ብሎ ስለዚህ እንግዲህ ይህን የመሰለ አይስክሬም ይወጣዋል ማለት ነው።
Wow!
እንደምታየው
ከዛ በ cup ና በ cone መለያየት ብቻ ነው።
መለያየት ብቻ ነው፣ መመገብ ብቻ ነው። ያው እርግጠኛ ነኝ ምግብ መጀመሪያ መብላት የምትፈልጉ ይመስለኛል።
አዎ።
ስለዚህ ወደ ምግባችን እንሄዳለን።
አዎ እንዴ main dish። አዎ
ደግመን አይስክሬማችንን በረዶ ቤት እናስገባለን።
በጣም
ከዛ እሺ፣
እሺ፣ እሱን ላግዝሽ።
ማስገባቷ ጎሽ። ከግሪክ የመጣችው ሼፍ ሜላት ወደ ዋናው ምግብ ልትገባ ነው። ትንሽ ማሟሟቅ ያስፈልጋል ጸግዬ።
ወደ ዋናው ስለሆነ እና ዋናው ስለሆነ ብቻ ሳይሆን ክትፎ ስለሆነ።
አዎ ወደ ዋናው ስለሆነ
እሺ ሜላት።
ስለዚህ የምናደርገው ምንድን መሰላችሁ? እዚህ ጋር ቆጮ አለ። ከዛ በኋላ ያው እንደ ሁል ጊዜ የቆጮ አሰራር ማለት ነው ጨው እንጨምራለን። እንደዚህ የሚያክል ጨው ይበቃናል። እንደ አስፈላጊነቱ ትንሽ ኮረሪማ ለጣዕም። ስለዚህ ኮረሪማና ጨውን ጨምሬ ያለሁኝ ምንድን ነው የማደርገው አሁን ውሃ ጠብ እያረኩኝ እንደዚህ ጓንቲን አድርጌ አቦካለሁ። በጣም ቀላል ነው። ያው በእቃ ቅርጽ አስይዞ ማውጣት ማለት ነው።
አዎ
Mold መስራት ማለት ነው። የቆጮ mold።
የቆጮ አይደለ?
እዚህ ምን የምናደርገው አሁን እዚህ ጋር እንደዚህ ታድበለቢያለሽ፣ ትጨምሪያለሽ።
እሺ በቃ
በቃ እንደዚህ ካረግሽ በኋላ mold ማለት ነው።
Mold
በተቻለ መጠን ውፍረቱን በእኩል በኩል ለማድረግ እንሞክራለን ሳይሆን መሆንም አለበት።
መሆንም አለበት። እሺ
ከዛ በኋላ ከላይ ያለው ማለት ነው ትስግጃለሽ፣ ትስግጃለሽ። አንነካካውም። ከላይ ያለው ልክ የተቆረጠ ቆጮ ሲቆራረጥ ጠርዝ ጠርዝ አለው አይደለ?
እሺ
ልክ እንደሱ እንዲመጣ ማለት ነው።
አዎ
ሳር ሳር ነገር የምታያት ነገር የለችም።
አለች
እሷም ነገር እንዳጠፋ ደስ አድርጊና
ብለህ ሼፍ ነሽ እውነት ብሲንካ
በሲንካ
ብስንካ።
ነው። በጣም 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 ብሲንካ ነው።
ዮኒ በሲንካ በቃ አንድ ሰራን።
ብሲንካ ነው። በጣም
በቃ ሁሉንም በዚህ መልኩ መስራት በኋላ በ steam በቃ የውሃ ዳቦ እንደሚጋገረው system ማለት ነው።
ከዛስ
በሱ system ማብሰል ይቻላል። ዘመናዊ steam ደግሞ ካላቸው steam የሚያደርግ ድስት ካላቸው በሱ ማብሰል ይቻላል። አሊያም ደግሞ እኔ እንግዲህ ሁሉም ሰው በቤቱ ይሰራል ብዬ ያሰብኩትም ማለት ነው፣ ሊያገኘው ይችላል ብዬ ያሰብኩት ማለት ነው። እንደዚሁ እንዳለ ቁጭ ቁጭ ታደርጊና ከዛ በኋላ መጠነኛ ውሃ ከተሽ እንዲበስል ታደርጊያለሽ ማለት ነው።
መጠነኛ ውሃ ማለት
መጠነኛ ውሃ ማለት ውሃው ዘሎ ይሄንን ቆጮውን ማርጠብ የለበትም።
ያ
ብረት ስለሆነ እዚህ ድረስ ከከተትሽ ማለት ነው ሲፍለቀለቅ ቀስ ብለሽ ነው እሳቱን የምትከፍቺው። ከዛ በኋላ ሲፍለቀለቅ በእንፋሎቱ ይበስላል ማለት ነው። እኔ እዚህ ውስጥ አሁን ምንም አላደረኩም። ትንሽ የውሃ ከትና ጨምራለሁ ማለት ነው። ማለት የምትጠራጠሩ ከሆነ ውሃው ዘሎ ክትፎን ምንድነው ስሙ ቆጮን ያረጥብብናል ብላችሁ የምታስቡ ከሆነ ያው ሽቦ ማድረግ ይቻላል፣ ወንፊት ማድረግ ይቻላል፣ እንደተፈለገ ማለት ነው።
ላስቲክ ማድረግ ይቻላል አይቻልም?
ላስቲክማ አይቻልም።
ይዞት ይገባና ምናልባት ሽቦ
ሽቦ ማድረግ ይቻላል። ሲኒ ነገር አድርገሽ ሰሃን ላይ ቁጭ አድርገሽ በቃ ይሄ ባህላዊ የህብስት የውሃ ዳቦ እንዴት ነው የሚሰራው?
አዎ የውሃ ዳቦ
የውሃ ዳቦ
በቃ በሱ system ማለት ነው መስራት የምንሰራው። እንደች የምታክል ውሃ ነው የማደርገው። እዚህ ጋር አስቀምጣለሁ፣ እከታለሁ፣ እንደዚህ ከድናለሁ።
ከዛ አዎ አንፈልግማ።
እንፋሎታለን የምንፈልገው እንዲግለበለብ አንፈልግም። ስለዚህ በጥቂቱ እከፍታለሁ፣ እሳቱን ለኩሳለሁ።
እሳቱም የበዛ እሳት ነው ወይስ ትንሽ?
አይ እንዲግለበለብ ስለማንፈልግ ማለት ነው።
አዎ
እንደዚህ ለኩስና ቀንሰዋለሁ። አሁን ቆጯችን እስከሚደርስ ድረስ እኔ ደግሞ እዚህ ጋር ክትፏችን እናዘጋጃለን።
ዋናው ጉዳይ
ዋናው ጉዳይ።
ኮረሪማ እንጨምራለን።
ኮረሪማ በጣም ጣዕም ትቀይራለች።
አዎ፣ ትንሽም ስጋው ላይ ጨምሬያለሁ።
እንዴ! Magic እኮ ናት።
ነገር ግን ደግሞ ለቅቤውም ይሄ አዲስ fresh እንትን እንዲሰማን ማለት ነው። የኮረሪማ ቃና እንዲሰማን፣ አዎ እንደዛ እንዲሰማን ማለት ነው።
የተነጠረ ቅቤ፣ ወደ የተነጠረ ቅቤ አይነት ስሜት እንዲሰማ። ጸግዬ
ስለዚህ ለብ ያለ ነው የሚሆነው ማለት ነው ክትፎ።
አይ አሁን እናጠፋዋለን።
ምን ቀረን አሁን?
አሁን ሚጥሚጣ አልጨመርኩም።
ለብለብ
እኔ ለብለብ አይደለም ጥሬ ነው የምትበሉት። ያው ትንሽ እሳቱን ሞቅ ነው ያደረኩትኝ በጥቂቱ በቃ ለብ ለብ በጣም ሳይሆን አይደለ ንቅል ነው ስጋው።
ንቅል ነው ስጋው።
ሳ
ጸጊ ጎበዝ።
ብቻ።
አይ ንቅል ስጋ ለክትፎ እንደሚሆን መቼስ እናውቃለን።
አዎ ሲወጣ ትናንትና ድንግል ስጋ ሲያወጣ ከእንትኑ ላይ ቀላል ነው።
እግሩ ማለት እኮ ነው።
አዎ ቀላል ነው ሲያወጣው።
ሚጥሚጣውን ከላይ ነው የምታደርጊው።
አቤት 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 ይከብዳል።
እንግዲህ እንደ ሙያው ነው። እኔ ሚጥሚጣ እሳት ላይ አላቆይም፣ አሁንም አልቆይም፣ ግን አጥፍቼዋለሁ እሳቱን። አሁን ጨምራለሁ። ሚጥሚጣ እሳት ላይ ሲቆይ በእኔ ሙያ ማለት ነው ወይም
ባንቺ አተያይ አዎ
በእኔ አሰራር ይታመሳል። ልክ እንደ በርበሬ ማለት ሚጥሚጣ አይደለ እሳት ሲነካው።
አዎ
ስለዚህ ይሄ fresh የሆነ የሚጥሚጣውን ቃና እናገኘው፣ ጨው ግንን ብሎ ይታያል።
አናገኘውም።
ስለዚህ
ሙያ አየህ፣
አይ ሙያ አቴንስ ነው ግሪክ። ግን ብዙ ኢትዮጵያውያን አቅምሰሻል እዛ ላሉ?
ክትፎማ ከእናቴ የተማርኩት እንጂ ከናዝሬት ከአቴንስ አይደለም።
ከናዝሬት
አይ no ማለት እዛ ላሉ ኢትዮጵያውያን አቅምሰሻል ሙያሽን በዚህ?
አዎ በዙሪያ ያለ ሰው ያው እንትን ነው የሚተርፍ ብዙ ሁል ቀን አንተ ነው የምትሰራው እና በዚህ አጋጣሚ ባታሰለቹኝ ወዳጅ ዘመዶቼ ብዬ እላለሁ።
ስራ ነው የሚተርፍ። ግሪኮቹ ራሳቸው አላስለመድሻቸው?
አዎ ስራ ቦታ ዝግጅት ሲኖር ምናምን አቀርባለሁ፣ ይወዱታል።
የሀበሻ ምግብ ለመዱ? አስለምጅ እንጂ።
አዎ ብዙ በእኔ ዙሪያ ያሉ ሰዎች ሁሉም ይወዳሉ። ክትፎን እንገለብጥና እነ ጸጊ ቀስ እያላችሁ ቆጮ ላይ ታደርጋላችሁ ማለት ነው።
ያቺ ስራ የኛ ነች።
አሃ
እሷ ስራ የእናንተ ትሆናለች።
ግማሹን ግን እኛ ነን የሰራ ነው ማለት ነው።
አዎ ግን ዝም ብሎ መቅመስ የለም ሰርተን አይሻልም?
ሰርተ ነው በላብ
በላብ።
አሁን እስካሁን ዝም ብዬ እያወራሁ ነው ቆሜ። ወሬ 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 ጥሩ አይደለም።
ወሬ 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 ጠላው።
ወሬ ወሬ ጥሩ እንዴ ዳጊ።
ታዲያ
ስለዚህ እዚህ ጋር አሁን የቀለጠ ቅቤ ስለሆነ ያለ ማቅለጥ አይጠበቅብንም። አይባችንን እንቀምማለን። እንደዚህ ቅቤ እንጨምራለን። አስፈላጊ ነው ብለን የምናስበውን ያክል ማለት ነው። ትንሽ ጨው፣ ጥቂት ኮረሪማ፣ ጥቂት ሚጥሚጣ አደርግበታለሁ። ጎመናችን ግን ትንሽ ቅቤውን ሞቅ እናደርገዋለን።
አሃ መጥበሻው ሞቅ ማለት አለበት።
አይ ለአይቡ የማናደርገው ምንድን መሰለሽ፣ ትኩስ ቅቤ አይብ ላይ ብናደርግ አይቡ ይቀልጣል ማለት ነው። ስለዚህ ለአይብ ሁል ጊዜ አቅልጠን ነው የተቀመጠ ነው መጨመር ያለብን።
የተቀመጠ
ለምንድነው ስሙ ለጎመን ግን እንዲሁም ለስጋ የመቋቋም ሙቀት የመቋቋም አቅም ስላላቸው
ለጎመን መጥበሻው ትንሽ ጋል ማለት አለበት።
የጋለ መጥበሻ ላይ ቢደረግ ወይም የጋለ ቅቤ ቢደረግ ተመራጭ ነው። በጣም ቀዝቃዛ እንዳይሆን ማለት ነው።
ገባኝ።
ጨው ጨምራለሁ። ገለብጣለን እንደዚህ ጨረስን ማለት ነው። አሁን ወደ አዘጋጀነው የቆጮ mold የምንፈልገውን ማለት ነው እናደርጋለን።
ስለዚህ ሁሉንም ነገር ጨረስን። አሁን ወደ
ወደ መሙላት እንሄዳለን ማለት ነው። ቆጮ ላይ እንሞላለን። ምንድን ነው የምንፈልገው? ለምሳሌ ክትፎ ብቻ መብላት የሚፈልግ ሰው አለ። እኛም ስናዘጋጅ እንግዲህ ተመራጭ እንዲሆን የፈለገውን ሰው እንዲበላ ማለት ነው የተለያየ አይነት ነው የምናዘጋጀው።
የጎመንም ከሆነ የጎመን ለብቻው፣
የጎመን ለብቻ፣ ጎመንና አይብ ቅልቅል ማድረግ ትችላለህ።
ጎን ለጎን አድርገሽ
ለምሳሌ ልበልሽና
ሶስቱንም ወይ ሁለቱንም። ጸግዬ ምርጫሽን ከሆነ አስገቢ።
ጸጊም እንደምትፈልጊ።
እኔ ክትፎ ብቻ፣ ከዛ አይብ ብቻ፣ ከዛ ጎመን ብቻ።
ሶስት ልበይ ማለት ነው በዘዴ።
ብቻ ይቀላቀሉ አንድ ላይ በዚህ በምታክል እንዲህ ከሚጨናነቁ ለየብቻ አድርገን።
ከሚጨናነቁ ለየብቻ ነው። ተመቸሽኝ፣ እውነት ተመቸሽኝ።
በዚህ መልኩ እንግዲህ አዘጋጅቼዋለሁ።
ገቡ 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 ገቡ።
ምን ላድርግልሽ ጸገነት?
እኔ ክትፎ፣ ጎመን፣ አይብ።
ክትፎ፣ ጎመን። Okay ያው በቃ ስፕሪስ
ለእኔ ስፕሪስ አድርጊልኝ።
ስፕሪስ አድርጊለት
ይሆንልህ።
ስፕሪስ።
ለሱ።
እሺ ይኸው ስፕሪስ፣ ከዛ ጎመን ባይ ይኸው።
ከዛ ደግሞ ከጎመን ጋር አድርጊለት።
Wow፣ ሶስት ሶስት። እሺ።
በቃ።
መጀመሪያ ከ starter ነው መጀመሪያው። Starter አለው፣ main አለው። በራሴ አባባል ነው። ጸግዬ አንቺ ከክትፎ ጀምሪ። ክትፎ ይሻላል።
እኔ ከ main dish ልግባ።
እሺ። ቆይ እስኪ ግን መጀመሪያ
ስለዚህ እንግዲህ ክትፎ እና በቆጮ መልኳን ቀይራ ማለት ነው የመጣችሁ ዛሬ። እስቲ ሌላ አረግና
ቆይ አንዴ አንዴ ታገሱኝ። ቆይ አንዴ ስፕሪስ ላድርጋት።
ድገም ድገም።
በጣም ነው የሚጣፍጠው። ሜላት እንግዲህ ክትፎን እናውቀዋለን፣ ቆጮንም እናውቀዋለን። ግን ልዩ ክትፎ ነው እውነት። ቅቤው አሪፍ ነው።
ቅቤው አሪፍ ነው። በነገራችን ላይ ያው ክትፎ በቃ ቆንጆ ክትፎ ከሚያስብሉ ነገሮች ትልቁና ዋነኛው ቅቤ ነው።
እስቲ ደግሞ ጎመኑን ደግሞ
ቢሲንካ ነው፣ ቢሲንካ ነው፣ ቢሲንካ ነው፣ ቢሲንካ ነው፣ ቢሲንካ ነው፣ ቢሲንካ ነው። አንተ ልጅ አጎርሰዋለሁ ያለች ቀረችኝ።
ጎመኑ ራሱ በጣም ነው የሚጣፍጠው።
በእውነት ይስማማችሁ።
አሁን ከሶስቱም አይነት ነው የቀመስነው፣ የሚተርፍ የለም ማለት ነው።
በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
አሁን ደግሞ ወደ አይስክሬም ቅድም ይሰራል እሱ መቅረብ ነው የሚቀረው አይደለ?
ወደ ጣፋጫችን እንሄዳለን።
ወደ ማቅረብ የቡላ አይስክሬም
የሚመጣው
ቫኒላ ከለሩን እስኪ
ምን እንደምትፈልገው ይሆን?
ቫኒላ ይሆንልሽ። ለእኔ ቫኒላ ይሻላል።
ቫኒላ
ቫኒላ ይሆንልህ።
ለእኔ በቫኒላ ስላልኩኝ ነው።
Ladies first።
አባ ቫኒላ ታዲያስ ማን አለኝ እኔስ።
Ladies first። ታዲያ
እሷ ስትበላና ስትጠግብ ነው።
አይስክሬምን ደግሞ ቅመሱና እንግዲህ ጠብቃለሁ ምን እንደምትሉ ምን ምን እንደሚል
መርሃባ።
አሰራሩን ቅድም አይተነዋል።
በእናንተ አስተያየት።
ከቡላን የተሰራው ይሄ አይስክሬም ለመጀመሪያ ጊዜ ነው እንግዲህ እንደዚህ
ወይ ኧረ እንደው ኧረ እንደው ኧረ እንደው ኧረ እንደው እኔ የምልሽ እጅሽ ይባረክ አቦ።
አንቺ የሚለው ዘፈን አሁን አንቺ እንደዚህ
Wow
በጣም ይገርማል። በጣም ይጣፍጣል። እውነቱን ለመናገር እኔ መጀመሪያ ሲሰራ በቡላ እንደዚህ አይቼ አላውቅም። ለመጀመሪያ ጊዜ ነው። ግን የሚገርም የራሱ የአይስክሬም አይነት ጣዕም ነው ያለው። ከጤናም አንጻር እንግዲህ ሲሰራም ቀላል ነው። በቤታችሁ ሆናችሁ ሞክሩት። ዛሬ እንግዲህ ሜላት ከግሪክ መጣች፣ እናውቃታለን። ብዙዎቻችን የተለያዩ ምግቦችን በአዲስ መልክ አቀራረባቸውን ቀይራ በማቅረብ ትታወቃለች። ሀሳብሽን በጣም ወደነዋል።
በጣም
በጣም ቀለል ባለ መንገድ ነው የሰራሽው።
ቢሲንካ የሆነ ምርጥ የሆነ ምግብ ነው ያቀመሽን። ከሁለቱም አይነት በጣም ተደንቀናል። እጅግ በጣም እናመሰግናለን።
አመሰግናለሁ።
መልካም።
ሰላም።
በኩሽና ሰዓታችን እንግዲህ ከሜላት ጋር ያሳለፍነው ጊዜ ይሄን ይመስላል። እናንተም በቤታችሁ ሞክሩት። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።
እኛም እንቀጥላለን፣ እኛም እንቀጥላለን። ጸግዬ።